መዋቅሮችና የአዴፓ አደረጃጀት መደበኛ ስራውን እያከናወነ መሆኑን ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ተናግረዋል። የክልሉ መሪ ድርጅት አዴፓ ሊቀመንበር አቶ ደመቀ ዛሬ በሰጡት መግለጫ ሰኔ 15 የተፈጸመው ጥቃት የክልሉን መንግስት የማፍረስና ስልጣንን በአቋራጭ የመያዝ ሙከራ ነው ብለዋል። መግለጫውን የተከታተለው ባልደረባችን ዳዊት መስፍን በቀጥታ መስመራችን ላይ ተገኝቷል። ተጨማሪ መረጃዎችን ያደርሰናል። ዳዊት፣ እንደምን ውለሃል? እስቲ በመግለጫው ላይ የነበሩ ዋና ዋና ሀሳቦች ምንድን ናቸው?
አመሰግናለሁኝ ሰላማዊት። የኢፌዴሪ ምክትል ጠቅላይ ሚኒስትርና የአማራ ዲሞክራቲክ ፓርቲ አዴፓ ሊቀመንበር አቶ ደመቀ መኮንን የሰጡት መግለጫ ከክልሉ አሁን ነባራዊ ሁኔታ ሰላምና መረጋጋት ሰኔ 15 እስከደረሰው ጥቃትና የጥቃቱ መነሻ ምን ሊሆን ይችላል በሚል ያነሷቸውን ጉዳዮች የዳሰሰ ነበረ። በዋናነት የመጀመሪያ ጉዳይ ያደረጉት ሰኔ 15 በአማራ ክልል ተሞክሮ ከሸፈ በተባለው መፈንቅለ መንግስት ውስጥ የተቃጣው ጥቃትና የተደረገው ጥቃት በአማራ ክልል ሕዝብ፣ በአማራ ክልል መንግስትና የክልሉን መንግስት እያስተዳደረ ባለው በአማራ ዲሞክራቲክ ፓርቲ አዴፓ ላይ የተሰነዘረ ጥቃት ነው የሚል መግለጫ ነው ያነሱት። ይሄ ጥቃት ስልጣንን በአቋራጭ ለመያዝ የተደረገ ነው የሚል አቋም እንደያዘ ፓርቲውም አንስተዋል። ለዚህም ማሳያ ያሏቸውን ሶስት ጉዳዮች ጠቅሰዋል። የመጀመሪያው ጥቃቱ የተፈጸመው እንግዲህ የአማራ ብሔራዊ ክልላዊ መንግስት ፕሬዚደንት ጽህፈት ቤት ወይም ደግሞ በርዕሰ መስተዳደሩ ጽህፈት ቤት ነው። እሱን የፕሬዚደንት ጽህፈት ቤቱንም በቁጥጥር ስር ለማዋል ተሞክሯል ነው ያሉት። ሁለተኛው የጸጥታ ኃይሉ የመፈንቅለ መንግስት ሙከራውን ለማክሸፍ እንዳይንቀሳቀስ ለማድረግ ሲባል የክልሉ የፖሊስ ኮሚሽን ዋና ጽህፈት ቤት በቁጥጥር ስር ለማዋል መሞከሩን አንስተዋል። ከዚህ በተጨማሪ የአማራ ዲሞክራቲክ ፓርቲ አዴፓ ጽህፈት ቤትንም በቁጥጥር ስር ለማዋል ተሞክሯል። ይሄ ብቻ አይደለም ብለው ዛሬ እስካሁን ከተሰሙት ውጭ አዲስ ያቀረቡት መረጃ ምንድን ነው? የመፈንቅለ መንግስቱን የከሸፈው መፈንቅለ መንግስት ሲመራ የነበረ ቡድን እነዚህን ሶስት የክልሉን እና የድርጅቱን ጽህፈት ቤቶች ለመቆጣጠር ጥረት ከማድረጉን በተጨማሪ በአማራ ክልል በባህር ዳር ዙሪያና በሌሎች አካባቢዎች በቅርበት የሚገኙ ዞኖችን በቁጥጥር ስር ለማዋልና መዋቅራቸውን በቁጥጥር ስር ለማዋል ተሞክሯል ነው ያሉት። ስለዚህ ይሄ በዋናነትም የክልሉን መንግስት የማፍረስ እንደዚሁም ደግሞ ክልሉን እየመራ ያለው የአማራ ዲሞክራቲክ ፓርቲ አዴፓን የማፍረስ ዓላማን መሰረት ያደረገ ግቡ ደግሞ ስልጣንን በአቋራጭ ለመያዝ የተሞከረ ነው የሚል ሀሳብ አንስተዋል። ስለዚህ አዴፓም የተሞከረው ጉዳይ ስልጣንን በአቋራጭ ለመያዝ የተሞከረ ነው የሚል ሀሳብ እንዳላቸው አንስተዋል። ከዛ ውጭ ያነሱ ጉዳይ ግን እንደዚህ አይነት ድርጊት እንዲፈጸም የሚያስችል ምን ጉዳይ ነበረ፣ በክልሉ መንግስት መዋቅርና በአማራ ዲሞክራቲክ ፓርቲ በአዴፓ መዋቅር ውስጥ ምን ነበረ የሚል ሀሳብ ነው ያነሱትና እሳቸው እንደ አጋጣሚ ሆኖ ሰኔ 15 ጥቃቱ ከመፈጸሙ በፊት ሰኔ 12 ከ3 ቀናት በፊት ማለት ነው የአማራ ክልል ከፍተኛ አመራሮች፣ የአዴፓ ከፍተኛ አመራሮች በተገኙበት የህዝቡን የሰላም ጥያቄ ምላሽ ለማግኘት ሲባል ውይይት አካሄደን ነበር አሉ። ይሄኛውን ውይይት እኔ በባህር ዳር ተገኝቼ ነበረ ስመራ የነበረው የሚል ሀሳብ ነው ያነሱት። በዛ በተደረገው ውይይትም የቀረቡት ጉዳዮች ምንድን ናቸው? የክልሉ ህዝብ እያነሳቸው ያሉ የሰላም ጥያቄዎች አሉ። ይሄኛውን የሰላም ጥያቄ መመለስ አለበት፣ የመረጋጋት በክልሉ ውስጥ መምጣት አለበት የሚል ሀሳብ ውይይት ሲካሄድ የከሸፈው መፈንቅለ መንግስት በመምራት የተጠረጠሩትና በአማራ ክልል ልዩ ኃይል ለማምለጥ ሲሞክሩ የተገደሉት ብርጋዴር ጀኔራል አሳምነው ጽጌም አብረውን ነበሩ አሉና የተሰሩ ስራዎችን ገምግመናል። በግምገማችን ምንም የተለየ አቋም አልነበረም ነው ያሉት። ከዚህ በኋላ ሊሰሩ የሚገባቸው ጉዳዮችንም አንስተናል። ይሄኛውንም በጋራ መግባባት ነበር የወሰንነው አሉት። እንደውም ሰኔ 12 ቀን ይሄኛውን ስብሰባ ከጧት 3 ሰዓት እስከ ሌሊት የተካሄደውን ስብሰባ ስንመራ ምንም አይነት የሀሳብ ልዩነት አልነበረም። በአጋጣሚ ያ የመጨረሻውን ቅጽበት አሉ ምክትል ጠቅላይ ሚኒስትሩ ስንነጋገር በአንድ ጠረጴዛ ላይ እኔ እንደዚሁም ደግሞ በጥቃቱ ህይወታቸው ያለፉት ዶክተር አምባቸው መኮንን የክልሉ ርዕሰ መስተዳድር የነበሩት ማለት ናቸው። እንደዚሁም ደግሞ ብርጋዴር ጀነራል አሳምነው ጽጌ አጠገባችን ነበሩና እንደውም ወደፊት ምን መስራት እንዳለብን ስንነጋገር ነበረ። ስለዚህ ይሄኛውን ጥቃት ለመፈጸም የሚያስችል እንደዚህ አይነት ድርጊት ለመፈጸም የሚያስችል ገፊ ምክንያት ነበረ ብዬ አላምንም። በተለያዩ ጉዳዮች ላይ በተለያዩ ምክንያቶች ግምገማ ይካሄድ ነበረ። ግን በግምገማው የክልሉን ሰላምና ጸጥታ በማስመለስ ሂደት ላይ የተለየ አቋም አልነበረም በአመራሩ መካከል። ይሄ ብቻ አይደለም። የአማራ ክልል ህዝብን ጥያቄ አንስቶ በመመለስ በኩል የአማራ ክልል ወጣቶች የተሰውለትን የፍትሐዊነት ጥያቄ፣ የልማት ጥያቄ፣ የእኩልነት ጥያቄ በማስመለስ በኩል በአመራሮች መካከል ምንም ልዩነት አልነበረም። ስለዚህ ስልጣንን ከመፈለግ በስተቀር ለእንደዚህ አይነት ግድያ የሚመራ ለእንደዚህ አይነት ጥቃት የሚገፋ ምንም አይነት ምክንያት አልነበረም የሚል ሀሳብ አንስተዋል። ሶስተኛ ያነሱት ጉዳይ አሁን ክልሉ ያለበት የሰላምና መረጋጋት ሁኔታ ነው። እሳቸው በመግለጫቸው እንዳነሱት የክልሉ መንግስት በትክክል ስራውን እያከናወነ ነው ያለው፣ መዋቅሩም በትክክል ተግባራዊ ሆኖ መደበኛ ስራውን እያከናወነ ነው ብለዋል። የክልሉ ህዝብም የመሪዎቹን፣ ወንድሞቹን፣ ልጆቹን ስላጣ በቁጭት አሁን ካለ የክልሉ መንግስት አመራር ጋር በትብብር እየሰራ ነው። ስለዚህ ከጊዜ ጊዜ እየተሻሻለ ያለ የሰላም ሁኔታ አለ፣ ከጊዜ በጊዜ እየተሻሻለ ያለ የመረጋጋት አለ በክልሉ ላይ የሚል ሀሳብ አንስተዋል። እያንዳንዱን እንቅስቃሴም የክልሉ መንግስትም እሳቸውም ክልሉን የሚመራው መንግስት የአዴፓ ሊቀመንበር እንደመሆናቸው እለት በእለት እንደሚከታተሉት አንስተዋል። አራተኛው የተነሳው ጉዳይ በተጠርጣሪዎችን በቁጥጥር ስር የመዋሉ ጉዳይ ነው። እስካሁን ከ200 በላይ ተጠርጣሪዎች በክልሉ ደረጃ በቁጥጥር ስር ውለዋል። ይሄን በቁጥጥር ስር በመዋሉ ሂደት ውስጥም በዋናነት ተጠርጣሪዎችን በቁጥጥር ስር እየዋለ ያለው የክልሉ ሚሊሻ፣ የክልሉ ልዩ ኃይል፣ የክልሉ መደበኛ ፖሊስና የክልሉ ህዝብ ነው። ስለዚህ የተለየ ጣልቃ ገብነት ሳይኖር እዛው የክልሉ መዋቅር ነው ይሄኛውን ስራ እየሰራ ያለው ብለዋል። ነገር ግን ተጠርጣሪዎችን በቁጥጥር ስር በመዋሉ ሂደት ውስጥ አዴፓን የሚቃወም፣ የአማራ ክልል መንግስትን ሀሳብ የሚቃወም፣ የተለየ አቋም ያለው የፖለቲካ ፓርቲም ይሁን አባልም ይሁን አመራርም ይሁን ግለሰብም ይሁን በቁጥጥር ስር እንዳይውል ጥረት እየተደረገ፣ ምክንያቱም በዚህ ወቅት የመጠቃቃት የበቀል ስሜት ፖለቲካን ዓላማ ያደረገ እስር እንዲኖር አንፈልግም። ይሄ ወደ ባሰ ሞት የሚወስድ ነው። ቃል በቃል ያሉት ክልሉን ወደ ባሰ ሞት የሚወስደው፣ ስለዚህ እሱን አናደርግም። በመሀል የተፈጠረ ችግር ካለ ግን፣ በጅምላ በቁጥጥር ስር የመዋል ችግሮች ካሉ ግን የክልሉ መንግስት በቅርበት እየተከታተሉ ስለሆኑ የማስተካከያ እርምጃዎችን ይወስዳል። እኛ የምንፈልገው የወንጀል ተጠርጣሪዎችን ዱካ ተከትሎ ተጠርጣሪዎችን በቁጥጥር ስር የመዋል ነው እንጂ ተጠርጣሪዎችን በቁጥጥር ስር በመዋል ሽፋን የፖለቲካ አመለካከት ልዩነት ያላቸውን ሰዎችና የፖለቲካ ድርጅት አመራሮችን በቁጥጥር ስር ማዋል አይደለም። ይሄኛው ማድረግ አንፈልግም የሚል ሀሳብ አንስተዋል። አምስተኛ ያነሱት ነጥብ ምናልባት የክልሉን መንግስትና መሪው ድርጅትን ለዚህ ዋጋ መከፈል ያበቃው የክልሉ መንግስትና ድርጅቱ ቶሎ እርምጃ መውሰድ ባለመቻሉ ነው ወይ? ለምሳሌ ብርጋዴር ጀነራል አሳምነው ጽጌ የክልሉ መንግስት የጸጥታና የሰላምና ጸጥታ ግንባታ ቢሮ ኃላፊ ሆነው ሲሰሩ አንዳንድ የማፈንገጥ ምልክቶች ነበሩ። አንዳንድ የክልሉን መንግስት የአመራር መዋቅር ያለመከተል ችግሮችን ነበሩና እርምጃ መውሰድ አለመቻል ነው ወይ ለዚህ ያበቃቸው የሚል ጥያቄ አንስተንላቸው ነበር። እሳቸው ያሉት በእርግጥ ብርጋዴር ጀነራል አሳምነው ጽጌ የብአዴን አባል የነበሩት ገና ከብአዴን ምስረታ ጀምሮ ነው። ያኔ የፖለቲካ ስራዎችን ሲሰሩ የነበሩ ሰው ናቸው። በኢትዮ ኤርትራ ጦርነት ወቅት ነው ወደ ውትድርና ተመልሰው ብርጋዴር ጀነራል እስከ መሆን የበቁት። ከዛ በኋላ በቁጥጥር ስር በእስር ላይ ነበሩ። እንዲፈቱ ያደረገው የአማራ ህዝብ፣ የአማራ ወጣቶች በተለይም ደግሞ የዶክተር አምባቸው መኮንን ትግልና ጥረት ነው ካሉ በኋላ እንዲህ ያደርጋሉ ብለን አልገመትንም ነው። ነገር ግን ጉዳዮችን በአንድ አይነት መንገድ ማየት እንደሌለብን አሁን ተረድተናል። እሱም ዋጋ አስከፍሎናል የሚል እምነት አለን ብለዋል። በመጨረሻም ለአማራ ክልል ህዝብ ያስተላለፉት መልእክት አሁን ይሄ ጥቃት የአማራ ክልል ህዝብ የተጠቃበትና የተጎዳበት ሆኖ እያለ ይሄኛውን መሰረት በማድረግ የአማራ ክልል ህዝብን ስነ ልቦና ጫና ለማሳደር የተለያዩ መረጃዎች እየወጡ ነው፣ የተለያዩ ቅስቀሳዎች እየተካሄዱ ነው። ለዚህም አንድ ምሳሌ አድርገው የጠቀሱት የቀድሞ የአሜሪካ ውጭ ጉዳይ ሚኒስትር የአፍሪካ ረዳት ሚኒስትር የነበሩት ኸርማን ኮህን በቅርቡ ያነሱት ሀሳብ አለና ይሄኛው ድርጊት የአማራ ክልል ልሂቃንም ሆነ የአማራ ክልል ህዝብ የፌዴራል መንግስቱ ለመቆጣጠር ያደረበት ፍላጎት ማሳያ ነው የሚል ከሳቸው የማይጠበቅ የአማራ ክልል ህዝብ የኢትዮጵያንም ህዝብ ታሪክ የማይመጥን ንግግር እና ሀሳብ ሰንዝረዋል ካሉ በኋላ አሁን የአማራ ክልል ህዝብ በፖለቲካ ከመከፋፈል ወጥቶ በአንድነት የሚቆምበት፣ በትንንሽ አጀንዳዎች ከመጠለፍ ወጥቶ ወደ ተሻለ መረጋጋትና ወደ ሀገራዊ አንድነትና ክልሉን ወደ ማጠናከር የሚመለስበት ነው። ስለዚህ የክልሉ ህዝብ በትንሽ አጀንዳዎች ሊጠለፍ አይገባም። የክልሉ መሪ ድርጅቱ ይሄኛውን አድርግም እንደውም መሪ ድርጅቱ በቅርቡ የተጓደሉትን አመራሮች የመሙላትና የመምረጥ ስራ ያከናውናል። ምክንያቱም ዶክተር አምባቸው መኮንን የክልሉ ርዕሰ መስተዳድር ከመሆን ባሻገር የአዴፓ ምክትል ሊቀመንበር ነበሩ። በእሳቸው ቦታ ሰው መተካት አለባት። ሶስቱም በጥቃቱ የተሰዉት አመራሮች የክልሉን ቁልፍ ቦታዎች ይዘው የነበሩ ስለሆኑ ከዚህ በኋላ እነሱን የሚተካ ምርጫዎችን በተጠናና ጥንቃቄ በተሞላበት መንገድ ህዝቡን የሚያገለግልን ሰው ለማምራጥ በሚያስችል መንገድ የተጓደሉ አመራሮችም ይሟላሉ የሚሉ ሀሳቦችን ነው በመግለጫ ያነሱት። ሰላማዊት።
መልካም፣ ዳዊት መስፍን ላደረስከን መረጃ ከልብ እናመሰግናለን።